ስሜ ሩት ገብሩ እባላለሁ። ከዚህ በፊት የነበረው ስሜ ሰኒት ይባላል። ጌታ ደግሞ አሁን አዲስ ስም ሰጥቶኛል። እግዚአብሔርን አመሰግነዋለሁ። የመጣሁት ከስዊዘርላንድ ነው። ባለቤቴ ከወር በፊት ወደዚህ መጥቶ ነበር። አማር ይባላል። ታውቁታላችሁ። ባለቤቴ ከኔ ወደዚህ መጥቶ ሲመለስ ወደ ሌላ ክብር ተሻግሮ ነው የመጣልኝ። ስለሱ እግዚአብሔር ይመስገን። እግዚአብሔር መልካም ነው። እግዚአብሔር አባት ነው። እግዚአብሔር መሪ ነው። አመሰግነዋለሁ እግዚአብሔርን። እግዚአብሔር በየጊዜው የሚያደርግልን ነገር እንዲሁ በቃላቶች ብቻ ተነግሮ የሚያልቅ አይደለም። እግዚአብሔር መልካም ነው። ባለቤቴ አሁን በሌላ ክብር ነው ያለው፣ በሌላ ከፍታ ነው ያለው። ምክንያቱም እግዚአብሔርን አምኖ በመጣበት ጊዜ ከእግዚአብሔር ሰዎች በተቀበለው ምክር፣ በተካፈለው ጸጋ፣ በተካፈለው የእግዚአብሔር ሕልውና ኢምፓርቴሽን ህይወቱ ሽፍት አድርጓል። እሱ ብቻ ሳይሆን ቤታችን ሁሉ ተጎብኝቷል ማለት ነው። ከዛ እግዚአብሔር ይህንን ሲያርግ ስናይ በጣም ደስ አለን። ከዛ በፊት ግን ወደዚህ ከመምጣታችን በፊት እግዚአብሔር እነዚህ የእግዚአብሔር ሰዎችን እንድንጠቀም፣ እንዲያውም እግዚአብሔር ለቤተ ክርስቲያን የሰጣቸው ሰዎች እንደሆኑ እንድናስተውል እግዚአብሔር ዓይናችንን ከፍቷልና ከዛ ወደዚህ መምጣት ወሰንን ማለት ነው። የመጣነው አንድ ነገር ነው። ስለ ሚራክልስ እግዚአብሔርን አመሰግነዋለሁ። ስለ ደሊቨረንስ እግዚአብሔርን አመሰግነዋለሁ። ስለ each and every የጸጋ ስጦታዎች ለቤተ ክርስቲያን የተሰጠው እግዚአብሔር ይመስገን። እነዚህ ሁሉ ግን ያሉት በእግዚአብሔር ቃል ውስጥ ናቸው። እግዚአብሔር ይመስገን። ቃሉን ስናከብር ነው በቃሉ ውስጥ የተቀመጠውን ታምራት፣ ፈውስ፣ ደሊቨረንስን የምንገናኘው። እግዚአብሔር ይክበር። ከዛ የእውነት እውቅና ለመስጠት ነው እዚህ የመጣነው። እግዚአብሔርን እውቅና ለመስጠት፣ የተናገረንን ደግሞ ታማኞች መሆናችንን እንድንገልጽ፣ እግዚአብሔርን እንድናመሰግነው፣ እንደምንወዳቸው የእግዚአብሔር ሰዎችን እንደምናከብራቸው፣ እንደምንቀበላቸውም በድርጊታችን ለመግለጥ ነው የመጣነው። ከጠበቅነውም በላይ ተቀብለናል ማለት ነው። ከዚህ በፊት በዩቲዩብ ስንከታተል ነበር። በተለይ ትምህርቶች ሪከመንድ አድርጋለሁ ለሁሉ ቢመቸው፣ እግዚአብሔር ቢመራችሁና ቢረዳችሁ የኪዳን ኃይል፣ የጾም ኃይል፣ የበረከት ኃይል የሚሉ ትምህርቶች አሉ ዩቲዩብ ላይ። እነዛ ትምህርቶች እኛ ቤት ቁጭ ብለን በሲሪየስሊ እንከታተላለን፣ እንጽፋለን፣ ሜዲቴት እናረጋቸዋለን ማለት ነው።
እነዛ ውስጥ ራሱ deliverance ኣችንን ተቀብለናል። እዛው ስዊዘርላንድ ላይ ሆነን ማለት ነው። ከዛ የቀጠለው ደግሞ ወደ ፌዝ ክሊኒክ ስመጣ በባለቤቴ ላይ የሆነውን ነገር አይቻለሁ። I am a living testimony፣ በባሌ ላይ የሆነውን ማለት ነው። በጣም ባለቤቴ በኃይል ይነሳል፣ በኃይል ይተኛል፣ በኃይል ይወጣል፣ በኃይል ይገባል። Is totally different person. ህይወት ደግሞ ያንን ነው። ህይወት Europe ላይ መኖር፣ አሜሪካ ላይ መኖር ሳይሆን የእግዚአብሔር ዓላማ በህይወታችን በዚህ ምድር እስካለን ድረስ ለእኛ ያሰበልንን ተገናኝተን መኖር ነው። በእርሱ የምንኖረው ደግሞ ህይወት ነው እንጂ ብር ስላለን ማኪና ስላለን የምንኖረው አይደለም። ይህንን ነው ደግሞ የተማርነው ከእግዚአብሔርም ሰው ሲያስተምር ማለት ነው። ጌታ ይመስገን። በጣም በደስታ ነው ያለው። ለሁላችሁ ሰላም ብሏቸዋል እንዳረሳ። ቀጥዬ ይሄንን ሳይ እኔም ውስጥ እግዚአብሔር ድምፅ አመጣ፣ መምጣት እንዳለብኝ፣ መካፈል እንዳለብኝ በውስጤ እንደዛ መልእክት ሲመጣ፣ okay፣ መቼ ነው right time፣ መቼ ነው መሄድ የምችለው? ተማሪ ነኝ፣ ትምህርት አለኝ፣ ግን የእግዚአብሔር time በትምህርቴ አልገድበውም። የእግዚአብሔር ነገር ይበልጣል። እግዚአብሔር ደግሞ ሞገስ ሰጠን። በአስተማሪዎቼ ፊት ተሰጠኝ ቀናቶቹና ወደዚህ መጣውኝ ማለት ነው። ስመጣ አንድ ነገር አስቤ መጣውኝ፣ አምኜም መጣውኝ። ያሰብኩት ምንድን ነው ወይም የጠበቅኩት ምንድን ነው? እግዚአብሔር ድምፁ ወደ ውስጤ እንዳመጣው እንደዛው እግዚአብሔርን ተገናኝቼው፣ በህልውናው ተገናኝቼ፣ እግዚአብሔርን ተገናኝቼው encounter አድርጌ ነው የምመለሰው ብዬ መጣሁኝ። እግዚአብሔር ብዙ ጊዜ ለህይወታችን ያለውን ነገር ይነግረናል። እሱን የማድረግ ብቃት ግን አጥሮኝ ነበር። እኔ personally እግዚአብሔር የተናገረኝን የመሆን ችሎታ፣ የመሆን መንገዱ ማለት ነው። ወደዚህ ስመጣ ፓስተር ቅዳሜ፣ ሮብ፣ አርብ ዕለት ትምህርት ሲያስተምር፣ ፓስተር ሲያስተምር እኔ deliverance ኤን እዛው አገኘው። እያለቀስኩ ነበር። ያየኝ ሰው ካለ I don't know፣ አላወቅኩም። እኔ ግን በጣም ነው ያለቀስኩት። በጣም አልቅሻለሁ እና ጮሆም ቢሆን ይውጣልኝ ብዬ ነው የመጣሁት። አልቅሶ ወጥቷል ማለት ነው። አዎ፣ እግዚአብሔር እንዳየልኝ እንዳልሆን ያደረገኝ አልቅሶ ወጣ ማለት ነው። እኔ አይደለም ያለቀስኩት። ከዛ በኋላ የደስታ ነው ያለቀስኩት። ኢየሱስ ጌታ ነው። በጣም የሚገርም ጊዜ ነው። ፓስተር በ counseling ጀመረ። በ counseling ኑ ሁሉ ለእኔ ነበር። እንዴት ጌታ ይወደኛል ብዬ ነው ያሰብኩት። እኔን ትወደኛለህ እንደዚህ ያህል ብዬ አልኩኝ ማለት ነው። Counseling ኑ ለእኔ ነው፣ ደግሞም ተቀብዬዋለሁ። እንዳደርገውም ደግሞ እግዚአብሔር ጸጋ እንደሰጠን አምኛለሁ። ይህንን ፍሬ ደግሞ ፓስተር በፊት ባሉ ጊዜያቶች ላይ እንድታየው ይሆናል ብዬ አምናለሁ። Counseling ኡን ተቀበልኩኝ፣ አለቀስኩኝ፣ ወጣ እንዳልኳችሁ። ከዛ የእግዚአብሔርን ቃል ፌዝ ክሊኒክ ስሙ ራሱ clear ነው። ፌዝ ክሊኒክ ማለት ምንም መገለጥ አያስፈልገውም። ክሊኒክ ነው፣ በቃ ክሊኒክ ነው፣ መታከሚያ ቦታ ነው። መታከሚያ ቦታ ነው።
እንደ ክርስቲያኖች ማለት ጌታ ኢየሱስን አምነን ተቀብለን እንደምንኖር ሰዎች አንዳንዴ የእግዚአብሔርን ቃል እንደሚለን ሳንሆን እንደሆነን መስሎን ራሳችንን እንሸውዳለን። You see, ለዛም ነው እግዚአብሔር ፌዝ ክሊኒክ ያዘጋጀው ብዬ አምናለሁ። እንደ ክርስቲያኖች የተነገረልን የተባለልን የእግዚአብሔር ቃል ስለኛ የሚያወራው ትልቅ ነው። እኛ የምንኖረው ግን በጣም ትንሽ ነው። ከተባለልን በታች እንኖራለን። Why? አናውቅም ማንነታችንን፣ በክርስቶስ የሆነልንን የተደረገልን exchange ኡን አናውቀውም። በመስቀል ላይ ግን total exchange ነው የሆነው እና ያ exchange ኡን ደግሞ እኛ ከእርሱ ጋር ሞተናል፣ ከእርሱ ጋርም ተነስተናል። አሁን የትንሣኤው ኃይል እሱን የምንኖርበት የምንገልጥበት አቅም እንዲኖረን ፌዝ ክሊኒክ ተዘጋጀ። በእምነታችን የታመምን ልንኖር እንችላለን። እኔ እንደዛ ነበርኩኝ። በጣም ትልቅ እምነት ነው እምነት የጨመረ። እግዚአብሔር ስለ እኔ ያለው እይታ፣ እግዚአብሔር ስለ እኔ የሚለው፣ እኔ ስለ እኔ የሚለውን ለይቼ ማወቅ ችያለሁ። እኔ የምለው ሰዎች የሚሉኝ አይደለም እውነቱ፣ እግዚአብሔር እንደሚለኝ እንደዛው ነኝ። እና ፌዝ ክሊኒኩ ላይ የነበረው ትምህርት ወደዛ የሚመልስ ነው። ወደ ትክክለኛ original ስፍራችን የሚመልስ ነው። ለዛም ነው ክሊኒክ የሆነው። ክሊኒኩ ላይ ምን ይካሄዳል ሲባል dressing አለ፣ ቁስሉን ራሱ መጉዳትም አለ። ትንሽ ተምሬያለሁ እኔም የሕክምና ነገር እና መርፌም አለ፣ በጣም ዘይቱም አለ፣ ዘይቱም አለ። ከዛም በኋላ ደግሞ recover ማድረግም አለ፣ healing አለ። ፌዝ ክሊኒክ spiritually, physically ነፍሳችንን የነፍስ፣ የስጋ፣ የመንፈስ ሕክምና ነው። እና እግዚአብሔር ያልተከለው ፌዝ ክሊኒኩ ላይ ተነቅሏል። እንደ ስሙ ሆነልን ማለት ነው። እይታዬ፣ ነፍሴ በእግዚአብሔር ቃል ተቀኘች። በእግዚአብሔር ቃል፣ የእግዚአብሔር ቃል መኖሪያችን ነው፣ መርሃችን ነው። በዚህ ምድር እስካለን ድረስ የምንከተለው principle ኣችን ነው። ያንን ፌዝ ክሊኒክ ላይ አግኝቻለሁ። የሚገርም ነው። ቃሉን ብቻ አይደለም የተማርነው ፌዝ ክሊኒክ። በጣም በዚህ ጉዳይ ላይ ማወራው ቃሉን በመንፈስ ቅዱስ ኃይል ነው የተማርነው። ቃሉ በመንፈስ ቅዱስ ኃይል ስለሆነ ውስጣችን ያለው የሌላ የሆነ መንፈስ ሁሉ ተኖ ወጥቷል። ለእኔ እይታዬ ተቀይሯል። በነፍሴ ውስጥ ትክክለኛ የእግዚአብሔር መርህን ይዣለሁ። ከዚህ በኋላ ግን ትንሽ ስለ ፌዝ ክሊኒኩ ላይ የተሰጠንን ባወራ ትንሽ ነው ማወራው። ምክንያቱም እናንተ ሄዳችሁ experience እንድታደርጉ እፈልጋለሁ፣ እንደኔ እወዳለሁ፣ እንደኔ ማለት ነው። ኢየሱስ ጌታ ነው። ነፃ መውጣት ያስፈልገን ይሆን? እንዴት ነውስ ነፃ የምንወጣው? ክርስቲያን አጋንንት ሊይዘው ይችላል? እንዴትስ ሊይዘው ይችላል? Way out ኡስ ምንድን ነው የሚሉ ትምህርቶች real ከሃይማኖታዊና ልምድ ከሆነው ክርስትና ያወጣና ትክክለኛ በመንፈስ ቅዱስ የምንኖርበት ክርስትና ውስጥ ያስገባል። ጮሆ ሲወጣ አጋንንት እንደዛ ብቻ ይመስለን ይሆናል። አለማወቅ አጋንንት ነው ብዬ አምናለሁ እኔ። አለማወቅ ራሱ፣ ኢግኖራንስ ራሱ አጋንንት ነው። ስለ ራሳችን የተዛባ አስተያየት መያዝ ከአጋንንት በላይ ነው ብዬ አምናለሁ። ከዛ ሁሉ ነው ያ ትምህርት ያስወጣኝ። በነበረኝ ላይ ጨመረልኝ። ያው በጸጋ የመንገስ ወራችንም ጭምር ነው አይደለ? እና ባለማወቅ ላይ ነግሰናል ማለት ነው። ትክክለኛ ባልሆነው አስተያየታችን ላይ፣ አስተሳሰባችን ላይ ነግሰናል ማለት ነው። የበላይ ሆነናል ማለት ነው። ኢየሱስ ጌታ ነው። ደግሞም ለበላይነት ነው የተጠራነው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። Look፣ እነዚህ way out የሚነግሩ ናቸው። እነዚህ ትምህርቶች በጣም ቁልፍ ናቸው። በክርስትና ሕይወት ግራ የተገባችሁ ሰዎች አላችሁ። በዩቲዩብ የምታዩን ሰዎች፣ እዚህም ያላችሁ ሰዎች፣ የክርስትና ጣዕም የጠፋባችሁ ሰዎች አላችሁ። ከሃይማኖታዊ ልምምድ የሰለቻችሁ ሰዎች አላችሁ። የእውነት መኖር ከሆነ አንድ ነው የምንኖረው፣ ሁለት ጊዜ እኮ አንኖርም። የእውነት መኖር ማለፍ የሚፈልግ ሰው አለ። እኔ recommend አደርጋችኋለሁ። Faith Clinic ይሄ ሁሉን የያዘ ነው። Thank you, Jesus. ከዛም መጨረሻ ላይ እንዴት ነፃ እንወጣለን ብቻ እኮ አይደለም፣ በመንፈስ ቅዱስ መሞላት የሚልም አለ። የተማርነውን practically በኃይል በላያችን ላይ ተገልጧል። ያ በቃሉ ያስተማረንን በመንፈስ ቅዱስ ደግሞ አረሰረሰን፣ አጸናልን ማለት ነው። ብቻ ሳይሆን አቅም ሰጠን apply እንድናደርገው። እኔ ስገባ ወደዚህ እንደዚህ አልነበርኩም፣ እንደዚህ ብዙ I don't know። የማድረግ አቅም የሚሰጥ ትምህርትና የመንፈስ ተካፍሎት ነው የሆነልኝ። እግዚአብሔር ያለኝንን የማደርግበት አቅም ደግሞም ተካፍሎት ነው የሆነልኝ። እዚህም አርብ መጥቼ ነበር። አርብ ስመጣ ፓስተር ስለ ጸጋን እንዴት demonstrate ማድረግ እንችላለን፣ እንዴት መለማመድ እንችላለን የሚሉ በእምነት፣ በስጦታ፣ በጸሎት፣ በመስጠት የሚሉ key point ኦችን አሳይቶኛል። Wow፣ በጣም የሚገርም ነው። በጣም ነው የሚገርመው። መርህ ነው። It's like ቁልፍ ነው። አንድ ቤት ላይ መግባት ፈልገን ግን ቁልፉ እንደሌለን ከሆንበት ቁልፉ እንደተሰጠኝ ነው ያመንኩትና ከፈተልኝ፣ እኔም ገባሁኝ ብዬ አምኛለሁ። ከዛ ሲጸለይልኝ ነበር። እዚህ ሲጸልይልኝ ሰውነቴ ሁሉ የሆነ ነገር ሞላው፣ በቃ ተሞላ፣ የሆነ ተቆጣጠረኝ። ከእግሬ እስከ ራሴ ድረስ የእግዚአብሔር ኃይል ተቆጣጥሮኛል እና conscious ነኝ። እንዴ ለምንድን ነው እግሬን ማንሳት ማልችለው ብዬ ስሞክር አልችልም። ሰውነቴን ሁሉ የእግዚአብሔር መንፈስ ተቆጣጠረኝ። እንዲያውም የሚዞር ነገር ነው ሲሰማኝ የነበረው። ሁሉም ሰውነቴ ላይ ኃይል ሲዞር ነበር፣ ኃይል ሲገባ ሲሰማኝ ነበር። እና እዚህ ጋር ሰው ተጀምሮ ፕሮግራም አልቆ እኔ መነሳት አቃተኝ።
Father፣ ስም የተባረከ ይሁን።
Father፣ ስምህ የተባረከ ይሁን። ስምህ የተባረከ ይሁን። ሁለታችንም ይሁን። እሷ ታየኛለች እንዴ? ታየኛለች ወይ? እያየችኝ እኔ ማድረገውን አይደለም እያደረገች ያለ። Father፣ ስምህ ብሩክ ይሁን። Holy Spirit.
Jesus!
ይህ የክብሩ ቤት ነው። ክብሩ ሲመጣ መሬት ተንቀጥቅጧል። አይደለም የሰው ሰውነት። ክብር ለጌታ ይሁን። የእግዚአብሔር ክብር ሲመጣ በደቀ መዛሙርቱ ላይ የቆሙበት መሬት ተናውጧል። የእናንተ ስጋ አይደለም፣ መሬት ይናወጣል።
ከኔ ጋር እህቴ ነበረች። እሷ ናት ደግፋ ወደ ሆቴል room ያስኩበት ላይ የወሰደችን። ሴት ስትናገረኝ ከአፌ ትግርኛ ወይም አማርኛ ሳይሆን ልሳን ይወጣል። ልሳን ነው የምናገራት። በመንፈስ ቅዱስ ተሞልቻለሁ ከዚህ በፊት፣ ግን እዛን ጊዜ እኔ አንድ ነገር እግዚአብሔር አስተምሮኛል። እግዚአብሔር ማለዳ ማለዳ አዲስ ነው፣ አዲስ ነው። በጣም ፓስተር ሲያስተምር የሚመክረው ምክር እንደዛም ነው፣ limit እንዳናረገው እግዚአብሔርን። ስለዚህ በቃ ሞላውኝ እንደገና በልሳን፣ አዲስ ልሳን፣ በቃ ሌላ ልሳን ተጨመረልኝ ማለት ነው። ኢየሱስ ጌታ ነው። ጌታን አመሰግናለሁ። ስለዚህ ሁሉ በህይወቴ ላይ encounter አድርጌያለሁ። የእግዚአብሔር ሕልውና ውስጤን ሁሉ አረስርሶታል። በጣም acknowledge አደርጋለሁ። በላያችሁ ላይ ያለውን ጸጋ አከብራለሁ። እናንተን እወዳችኋለሁ፣ አከብራችኋለሁ። በጣም ድካም አያውቁም፣ ያገለግላሉ። እዚህ ያሉ team፣ ፓስተር ሩት፣ everybody፣ Prophet ብሩኬ፣ ሁላቸው አገልጋዮች፣ ፓስተሮች ያሉ ፍቅር ናቸው። የእግዚአብሔርን ሕዝብ ለመገልገል ያላቸውን ልብ፣ my God፣ በጣም ደስ ይላል። እግዚአብሔር አክሊላችሁን ይዟልና ስለ እናንተ አመሰግነዋለሁ። ከሩቅ መጥተን እንድንገለገል ያለምንም በ freedom ደስ ብሎን የእግዚአብሔርን ጸጋ እንድንካፈል ይህንን እድል ስለተሰጠን እግዚአብሔር ይመስገን። እግዚአብሔር ይባረክ። እግዚአብሔር ይመስገን። በእግዚአብሔር ሰው ስር መሆን privilege ነው። ምህረት አድርጎልን ነው። ሞገስ ስለሆነልን ነው። ለባሌም ለኔም ምንም ስለሆንን አይደለንም። ምህረት ስለበዛልን ብቻ ከነዚህ የእግዚአብሔር ሰዎች ስር ተቀምጠን ተማርን። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። በጣም እወዳችኋለሁ ፓስተር፣ በጣም በጣም አከብራችኋለሁ።
ለእግዚአብሔር ክብር እንስጥ። ሃሌሉያ። ይሄንን ያደረገው እግዚአብሔር ነው። በጭብጨባ እንሸኛታለን። ክብር ለእግዚአብሔር ይሁን።